በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
It is time for prophecy. Jesus Wonderful TV, thank you for watching.
Jesus, what a beautiful name.
ክብር ለኢየሱስ ይሁን። እኔ ለብዙ ሰዎች እግዚአብሔር እየተናገረኝ ነው ያለው። ማን ነው የተዘጋጀ ሰው? እስቲ ኦራ ባሻላባ እግዚአብሔር እንደዚህ በላቸው ብሎኛል። የምትፈልጉትን እሰጣችኋለሁ፣ ነገር ግን ለምፈልገው ዓላማ እለያችኋለሁ ብሎኛል። ጨብጡትና እንደዚህ በሉት፣ የምትፈልገውን በሉት እስቲ እግዚአብሔር ይሰጣሃል በሉት። ለሚፈልገው ዓላማ ግን ዛሬ ማታ ትለያለህ በሉት። ያመነ ሰው ጮሆ አሜን ይበል እስቲ። ይኸው ገፋ አድርጉትና የምትፈልገው ይሰጣሃል በሉት እስቲ። ምክንያቱም እግዚአብሔር ቸር አምላክ ነው በሉት እስቲ። ነገር ግን ለእግዚአብሔር ዓላማ ትለያለህ በሉት እስቲ። ማን ነው ያመነ ጮሆ አሜን ይበል እስቲ። እኔ አላቅም ዛሬ ማታ ማን ይሁን፣ አንድ ሰው ሁለት ሰው አላቅም፣ ሁሉ ጉባኤ የምትፈልገው ይሰጣል። ለሚፈልገው ዓላማ እግዚአብሔር ዛሬ ይለያል። ጨብጡትና ንገሩ፣ የምትፈልገውን ይሰጣሃል በሉት እስቲ። ለሚፈልገው ዓላማ ግን ይለያሃል በሉት እስቲ። Literally ቀጥተኛ የሆነ ድምፅ ነው የሰማሁት። ዛሬ ማታ ለእግዚአብሔር ዓላማ የሚለዩ ሰዎች አሉ። ጨብጡትና እንደዚህ በሉት፣ ዛሬ ማታ በሉት እስቲ ለእግዚአብሔር ዓላማ በሉት 100% ትለያለህ በሉት። የምትፈልገው ግን ይሰጣሃል በሉት። አንድ ሰው ጮሆ አሜን ሲል ይሁንለት። ቁጭ በሉ፣ ቁጭ በሉ። እግዚአብሔር ቀጥታ የተናገረኝ፣ ምክንያቱም እግዚአብሔር ቸር አምላክ ነው። እግዚአብሔር ስስታም አምላክ አይደለም። የምትፈልጉትን አይከለክላችሁም። ጥያቄ እንዳይሆንባችሁ የምትፈልጉትን ይሰጣችኋል። ለሚፈልገው ዓላማ ግን ይለያችኋል። ንገረው፣ እንደዚህ በሉት፣ ከምትፈልገው በላይ በሉት እስቲ ሰማይ ያለየልህ ይበልጣል በሉት እስቲ። አንተ የምትፈልገው የምድሩን ነው በሉት። እግዚአብሔር ግን ለከበረ ዓላማ አንተን መርጦሃል በሉት። ዛሬ የአብርሃም የይስሐቅ የያዕቆብ አምላክ አንድ ወንድ ሴት፣ አንድ ሴት ወይ አንድ ወንድ ለከበረ ዓላማ ይለየዋል። አንደኛው እኔ ነኝ፣ ሁለተኛው እኔ ነኝ ያለ ጮሆ አሜን ይበልስ። ብዙዎቻችሁ ዛሬ የስፍራ ለውጥ ታደርጋላችሁ። ያለ ቦታችሁ የተቀመጣችሁ ወደ ቦታችሁ ትገባላችሁ። ጨብጡትና እንደዚህ ወደ ስፍራ ትሸጋገራለህ በሉት። ወደ ቦታ ትገባለህ በሉት። ወደ ጥሪ ትገባለህ በሉት። አንድ ሰው ጮሆ አሜን ይበልስ። ይላ የእግዚአብሔር እጅ በላዬ ላይ ነበረች፣ በመንፈሱ አወጣኝ እንደሚለው ቃሉ የእግዚአብሔር እጅ ዛሬ በአንድ ሰው ላይ ትመጣለች። እግዚአብሔር በመንፈሱ አንድን ሰው ዛሬ ያወጣዋል። ያ ሰው እኔ ነኝ ያለ ዘሎ አሜን ይበልስ። ቁጭ በሉ። ሃሌሉያ። ሰምታችሁኛል በደንብ አይደለ? የምትፈልጉትን ምን ያደርጋችኋል? ይሰጣችኋል። ለሚፈልገው ዓላማ ግን ይለያችኋል። ነካ አድርጉት። ዛሬ ትለያለህ በሉት እስቲ። የምትለየው በሉት እስቲ እግዚአብሔር ለሚፈልገው ዓላማ ነው በሉት። እግዚአብሔር ለሚፈልገው ፕሮግራም ነው በሉት እስቲ። አንድ ሰው ጮሆ አሜን ሲል ይሁንለት። ዛሬ ይኸውልህ በመንፈስ ተንቀልቅለው የመጡ ሰዎች አሉ።
ጌታ ሆይ ተመሳሳይ ኑሮ በቃኝ፣ ተመሳሳይ ህይወት በቃኝ፣ ለዓላማ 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 ለየኝ ያሉ ሰዎች አሉ። ዛሬ አንዳንዶች ለሐዋርያዊ አገልግሎት፣ አንዳንዶች ለነቢያት አገልግሎት፣ አንዳንዶች ለእረኝነት አገልግሎት ቅባቱ በላያችሁ ላይ ይመጣባቸዋል። እግዚአብሔር በመንፈሱ ያወጣቸዋል። አንድ ሰው ጮኾ አሜን ሲል ይሁንለት። ቁጭ በሉ። እዚህ ጉባኤ ብቻ አይደለም፣ በኢትዮጵያ፣ በኤርትራ፣ በተለያዩ አይነት ዓለማት ሆናችሁ ይህን ቪዲዮ የምትከታተሉ ድንገት የእግዚአብሔር ቅባት እሳት እላያችሁ ላይ ይወርድባችኋል። ሃሌሉያ። ነካ አርጉትና ልለይ ነው በሉ እስቲ። ጳውሎስን መጣና ሐናንያ እንደዚህ አለው፣ የአባቶቻችን አምላክ ፍቃዱን ታውቅ ዘንድ፣ ጻድቁን ታይ ዘንድ፣ ከአፉ ድምፁን ትሰማ ዘንድ መርጦሃል አለው። ዛሬ አንድ ሰው ለፍቃዱ ይለያል። ዛሬ አንድ ሰው ለዓላማው ይለያል። አንድ ሰው ጮኾ አሜን ሲል ይሁንለት። Yes፣ ንገሩት፣ ለእግዚአብሔር ፍቃድ በሉት እስቲ፣ ለእግዚአብሔር ዓላማ በሉት እስቲ፣ ዛሬ ማታ ትለያለህ በሉት እስቲ። አሜን፣ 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 አሜን። የሚለዩ ሰዎች አሉ። አንዳንዱ አለ እዚህ ጉባኤ ውስጥ ወይ ልኑር ወይ ልሙት፣ ጌታ ሆይ ከኖርክ አይቀር ላንተ ልኑር፣ ካልሆነ ውሰደኝ የሚሉ ሰዎች አሉ። አትሞትም ለዓላማ። ነካ አርጉትና እንደዚህ በሉት፣ አትሞትም፣ ለእግዚአብሔር ዓላማ ትለያለህ በሉት። ገና በሕይወት ትኖራለህ በሉት። ገና ትውልድ ይጠብቅሃል በሉት። ከዚህ ጉባኤ ውስጥ ይታየኛል ሚሊዮኖችን ወደ እግዚአብሔር መንግሥት የሚመልሱ፣ ሚሊዮኖችን ነፃ የሚያወጡ፣ ሚሊዮኖችን የሚፈውሱ፣ የሰማይ ቻናል የተገጠመባቸው ወንዶች፣ ሴቶች እግዚአብሔር ያስነሳቸዋል። ሃሌሉያ። ንገሩት፣ የሰማይ ቻናል ይገጠምብሃል በሉት። ቁጭ በሉልኝ እስቲ። ቂስ የተባለው ሰው አንደኛ ሳሙኤል ምዕራፍ 9 ላይ አህዮቹ ጠፉበት እና አህዮች ሲጠፉበት ሳኦል የተባለው መልከ መልካም ቁመናው ያማረን ሰው አህያ ፍለጋ ላከው። አህያ ፍለጋ ወጥቶ ቢፈልጉ ቢፈልጉ አህያውን የደበቀው እግዚአብሔር ነው። አህያውን የሸሸገው እግዚአብሔር ነው። ለምን መሰለ? አህያውን ደብቆ ከነብይ ጋር አገናኝቶ ወደ destiny ው እግዚአብሔር ሊመልሰው ነው። ምናልባት የሆነ ነገር ዛሬ ፈልገህ መጥተህ ሊሆን ይችላል። በአንድም በሌላ መጥተሽ ሊሆን ይችላል። እንኳን ደህና መጣ። እግዚአብሔር ለዓላማው ይለይሃል። ጨብጡትና እንደዚህ እንኳን ደህና መጣ በሉት እስቲ። እግዚአብሔር ለዓላማው ይለይሃል በሉት እስቲ። ቁጭ በሉ። የአንዳንዶቻችሁ እኮ ነገር እኮ የደበቀው እግዚአብሔር ነው። ለምን እንደሆነ ታውቃላችሁ? ከዓላማው ጋር ከፍቃዱ ጋር እግዚአብሔር ራሱ ሊያገናኛችሁ ፈልጎ ነው። አንዳንዶቻችሁ ይሄ ነገር ለምን ጠፋ? ይሄ ነገር ለምን ተሰወረ? ለምን የተሰወረ ይመስላችኋል? እግዚአብሔር የፈለገው አንድ ነገር ነው። ያንን ነገር ስትፈልጉ ሳታውቁ ከከበረ ነገር ጋር ትገናኛላችሁ። ጨብጡት። ያንተ ነገር ያለው በሉት እስቲ፣ የጠፋበት ቦታ ብቻ ነው በሉት። ታስታውሳላችሁ፣ ያቺ ድሪም የጠፋባት ሴት እንደዚህ አደረገች። አንዳንድ ሰው እዚህ ጥሎ መርካቶ ሄዶ ይፈልጋል። ጨብጡት። ያንተ ነገር ያለው በሉት እስቲ፣ የጠፋበት ቦታ ነው በሉት እስቲ። ዛሬ ታገኘዋለህ በሉት እስቲ። አንድ ሰው ጮኾ አሜን ሲል ይሁንለት። እና ያቺ ሴት ያደረገችው አንድ ነገር ነው። የመጀመሪያ መስኮቱን በሩን ዘጋች። ከዛስ ቤቷን በርብራ ፈለገች። ከዛስ የጠፋባትን ድሪም አገኘች ይላል። ዛሬ ማታ ከአንድ ሰው ከህልሙ ጋር እግዚአብሔር ያገናኘዋል። ከራእዩ ጋር እግዚአብሔር ያገናኘዋል። አንድ ሰው ጮኾ አሜን ሲል ይሁንለት። ይኸውላችሁ እቺ ሴት እቤቷ ጥላ ጎረቤቷ አልፈለገችም። አንዳንድ ሰው ዝም ብሎ የሌለበት ቦታ ነው ሲፈልግ ዘመኑን የሚያሳልፈው። ግን እቺ ሴት ያደረገችውን አበራች፣ ዘጋች፣ ፈለገች፣ አገኘች።
መብራቱ የሚወክለው የእግዚአብሔርን ቃል ነው። ምክንያቱም የእግዚአብሔር ቃል ብርሃን ነው። የዘጋችው የሚወክለው ልቧን መስኮቷን ዘግታ ጸሎት ነው የሚወክለው። ስትፈልግ የጠፋበት ቦታ አይ አይ ጨብጡትና እንደዚህ በል፣ የጠፋብህን ነገር ታገኘዋለህ በሉት እስቲ። እጅ ላይ ይገባል በሉት እስቲ። አንድ ሰው ጮሆ አሜን ሲል ይሆንለት። እግዚአብሔር አምላክ ዛሬ እንደ እግዚአብሔር ሐዋርያ እንደ እግዚአብሔር ነቢይ እናገርባችኋለሁ። አሜን አሜን ብላችሁ ይሄ አሜን ያላችሁት የተከማቸ ነገር እላችሁ ላይ ይወድቅባችኋል። እግዚአብሔር ከህልማችሁ ጋር ያገናኛችኋል። እግዚአብሔር ከራእያችሁ ጋር ያገናኛችኋል። አንድ ሰው ጮሆ በኃይል አሜን ይበልስ። ዛሬ ህልማቸውን ፈልገው ይመጡአሉ። አሜን አሜን። ህልማቸውን ፈልገው ይመጡአሉ። ጌታ ሆይ ለምንድን ነው የተፈጠርኩት? የተፈጠርኩለት ዓላማ ለዚህ ነው ወይ? ኖረ ሞተ ለነው ወይ? አይደለም። ጨብጡትና እንደዚህ ታሪክ እያወራ አትኖርም በሉት እስቲ። እግዚአብሔር በአንተ ታሪክ ይሰራል በሉት እስቲ። የተስማማኝ ጮሆ አሜን ይበል እስቲ። የሚገርም ነው። እኔ ባዶ ባዶ ነጫጭ የሆኑ መዝገቦች ለሰው ሲሰጣ ያለው ምንድነው ስለው እግዚአብሔር እነሱ በእነሱ አልፌ የምሰራው ስራ የሚጻፍበት ነው ይለኛል። ታሪክ የሚጻፍላችሁ ኃያላኖች ትነሳላችሁ። This is our time። ይሄ ጊዜው አሁን የኢትዮጵያና የኤርትራ ዘመን ነው። እግዚአብሔር በኃይል በክብር የሚገለጥበት ዘመን፣ ወጣት ልጆች በኃይል ተቀብተው የሚነሱበት ዘመን፣ original የሆነ ቅባት ከላይ ከአርያም የሚፈስባቸው ዘመን ነው። ይሄ አንድ ሰው ጮሆ በኃይል አሜን ይበልስ። ከዚህ በኋላ ትሰማላችሁ፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ኤኬሌ ተነሳ፣ ኤኬሌ ተነሳች የሚባልበት ጊዜው ደርሷል። ሰዓቱ ደርሷል። ለጣዖት ከእንግዲህ በኋላ የኢትዮጵያ ሕዝብ የኤርትራ ሕዝብ ጣዖት አያመልክም። የሚመለክ አንድ ብቻ አለ፣ በዙፋኑ ላይ የተቀመጠ፣ ሰማይ ዙፋኑ የሆነ ምድር የእግሩ መረገጫ የሰራዊት አምላክ እግዚአብሔር ይመለካል። አንድ ሰው ጮሆ በኃይል አሜን ይበልስ። ንገሩት፣ የጠፋብህን ዛሬ ታገኘዋለህ በሉት። እስቲ ቁጭ በሉ። አብሮት የነበረ አንድ አስተዋይ ልጅ ነበረ። እዚህ አካባቢ አንድ ነቢይ አለ አለው። እሱ እውነትን ይናገራል። የተሰወረን የሚገልጥ አምላክ ከሱ ጋር ነው። አዎ okay፣ እንሂድ። ስንሄድ እጅ መንሻ ይዘን እንሂድ፣ በባዶ እጃችን አንሂድ አሉ። እጅ መንሻ ይዘው ወደ ነብዩ ሄዱ እና ነብዩ ከመምጣቱ በፊት ለሰውየው የሚገባውን አዘጋጅቶለታል። ጨብጡትና አንተ አላወቅም እንጂ እኮ ተዘጋጅቶልሃል በሉት። ሃሌሉያ! በጣም የሚገርም ነገር እኮ ነው። እንደ ዞሩ እንደ ደከሙ ነብዩ በመንፈስ ተረድቶ የሚበላ የሚጠጣ አዘጋጅቶላቸዋል። እንደዚህ አለው፣ አንተ የምትፈልገው የአባትህን የጠፉ አህያዎች ነው አደለ? እነሱን ተዋቸው፣ እነሱ ተገኝተዋል። ዋናው ጠፍቶ የነበረው አንተ ነህ፣ አንተ ተገኝተሃል አለው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ሳኦል የአባቱን አህዮች ይፈልጋል፣ እግዚአብሔር ሳኦልን ይፈልገዋል። ሁለቱ ሲፈልጉ ተገናኙ። ዛሬ ፈልጋችሁ የመጣችሁት እንዳለ ሆኖ ይሰጣችኋል። ራሱ እግዚአብሔር እናንተን ይፈልጋችኋል። አንድ ሰው ዘሎ አሜን ይበል እስቲ። Yes። ሳኦል አንድም ቀን ንጉሥ እሆናለሁ ብሎ አስቦ አያውቅም። አንድም ቀን ጨብጡት። እግዚአብሔር እኮ ያየልህ አንተ ያላሰብከውን ነው በሉት እስቲ። አንዳንዶቻችሁ አንድ ቀን እንኳን አልመው ማያውቁ ሰዎች፣ ቅዠት እንኳን አይቶ ማያውቁ ሰዎች እግዚአብሔር ለከበረ ዓላማ ይመርጣቸዋል። እስቲ አንድ ሰው ይበልስ። ማን ነው? አንድ እንትን አንደኛ ሳሙኤል ምዕራፍ 10 ቁጥር 1ን ብቻ አንብብልኝ። የእግዚአብሔር ቅባት ለምን እናንተ ላይ እንደሚመጣ ችን ዓላማ ተናግሬ እጸልያለሁ። የሆነ እሳት እዚህ ጉባኤ ውስጥ ያልፋል። አንደኛ ሳሙኤል 10:1።
ሃሌሉያ! ክብር ለእግዚአብሔር ይሁን።
ቆይ ስሙ። ተቀብተህ ሰፈር አትገባም። ዝም ብለህ አትቀመጥም።
አሜን።
ቅባቱን ልዩነት የሚያመጣ ቅባት አንተ ላይ ይመጣብሃል።
አሜን።
ጨብጠውና ቅባት ይዘህ ሰፈር አትቀመጥም በሉት።
ቅባት ይዘህ ሰፈር አትቀመጥም።
ይኸውላችሁ ተመላላሽ ታካሚ አትሆንም። ቅባት ትይዛለህ። ወፍራም ቅባት አንተ ላይ ይመጣል። ስራ ትጀምራለህ። ሃሌሉያ።
አሜን። በጌታ በኢየሱስ ስም አነባለሁ።
ቆይ፣ ይሄ ቅባት አንዳንዶችን አገልጋይ ነው የሚያደርገው። አንዳንዶችን ደግሞ በጽድቅ ተጽዕኖ የሚፈጥሩ ፖለቲከኞችን እግዚአብሔር ያስነሳቸዋል። ሌላ ይሄ ብቻ አይደለም፣ በጽድቅ ተጽዕኖ የሚፈጥሩ multi billionaire ኦችን ቅባቱ ቀብቶ ያስነሳቸዋል።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቅባቱ ዝም ብሎ አገልጋይ ብቻ አይደለም የሚያደርገው። በፋይናንስ ይቀባሃል፣ በፖለቲካ ይቀባሃል፣ በትምህርቱ ዓለም ላይ ተጽዕኖ እንድትፈጥር ኢየሱስን እንድትገልጠው ቅባት አንተ ላይ ይመጣል በሉትስ።
አሜን።
ነካ አድርጉት። ቅባት አንተ ላይ ይመጣል በሉት።
ቅባት አንተ ላይ ይመጣል።
ምን ይላል?
ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው።
በራሱ ላይ ምን አደረገው?
አፈሰሰው፣ ሳመውም።
አፈሰሰው። ይኸውላችሁ ካፈሰሰው በኋላ ቅባቱ የመጣበትን ዓላማ ሲነግረው ሉክ እሺ፣ ሳመው፣ እንደዚህ አለው፣ ቆይ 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 ቆይ፣ ይሄ ደግ ነብይ ነው።
ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ።
ቀብቶ የሚወጋ ሳይሆን ቀብቶ የሚስም።
አሜን።
አሁን እኮ ይነሳሉ ብለው ተንብየው ሲነሱ ጩቤ ይዘው ይነሳሉ። ይነሳሉ ብለው ተንብየው መዶሻ ይዘው ይነሳሉ። እንዴ ከኋላችን ተነስቶ የታባቱ ሊገባ ነው የማናውቀው ሰውዬ የት ነው ጌታ ነው የተቀበለው? የት ነው የተጠመቀው? ምን አገባ?
ሃሌሉያ።
ለስንት ዓመታት ይነሳሉ ብለህ ተንብየል እንዴ? ለስንት ዓመታት ይነሳሉ ብለህ ተናግረህ ሲነሱ ስመህ ነው መቀበል ያለብህ። ሲነሱ አቅፈህ ነው መቀበል ያለብህ።
አሜን።
ጩና እስቲ አሜን በል።
አሜን።
እውነተኛ ነብይነት ብቻ ሳይሆን ነብይ ይኸውልህ፣ ነብያዊ አባት ሳሙኤል ነብይ ብቻ አይደለም፣ real የሆነ አባት ነው።
አሜን።
ቀብቶ የሚለቅ ብቻ አይደለም፣ ቀብቶ ስሞ እንቋ ብሎ ቀጥል ብሎ ቀብቶ የሚለቅ ብቻ አይደለም፣ protect የሚያደርግ፣ የሚዋጋ፣ አብሮ የሚቆም።
አሜን። አሜን።
ይሄ ነው የሚያስፈልገው። እውነተኛ አባትነት ይሄ ነው እንጂ የተነሱትን ወጣቶች ጭልፊት አሞራ እያላችሁ በስድብ አታሳቋቸው።
ሃሌሉያ።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ይነሳሉ ብለው ተንብየው እንደገና ሲነሱ ወጣትን የሚያሳቅቅ፣ እውነተኛ አባትነት ሲያጠፋ መገሰጽ፣ ማስተማር፣ መምከር፣ መጸለይ፣ ከጎኑ መቆም፣ ቢወድቅ ማንሳት ነው፣ መግደል አይደለም። ይሄ የአባትነት ባህሪ አይደለም። የራሳቸውን ትልልቅ ምሰሶ አስቀምጠው የሌላውን ትንንሽ ጉድፍ የሚያዩ። ስለዚህ ይሄ ሰው ቀባ፣ ቀብቶ ብቻ አልለቀቅም። አቅፎ ስሞት ስሞት ብቻ አይደለም፣ protect አድርጎት።
አሜን።
ቁጭ በሉ። አሁን ዋናው ነገር እዚህ ጋር ስሙ። አሁን እናንተ መልእክት እዚህ ጋር ነው። እዚህ ጋር ይሄን ቃል ስናገር ሩጥ ካለ ሩጥ፣ ተገልበጥ ካለ ተገልበጥ፣ ጩ ካለ ጩ። በቃ እኔ አይመለከተኝ። ሃሌሉያ።
አሜን።
በአዲስ ኪዳን የሚቀባ መንፈስ ቅዱስ ነው። እኛ confirm ለማድረግ ነው ዘይት የምናፈስል። በብሉይ ኪዳን ነው ዘይት የሚፈሰው። አሁን በአዲስ ኪዳን መንፈስ ቅዱስ በሁሉ እኔ እዚህ ስናገር እዛ ጋር ሊቀባ ይችላል። ጨብጡትና እነዚህ የእግዚአብሔር ቅባት በሉት እስቲ።
የእግዚአብሔር ቅባት
ለዓላማ ነው አንተ ላይ የሚመጣው በሉት።
ለዓላማ ነው ወደ አንተ የሚመጣው።
የእግዚአብሔር ቅባት አንተ ላይ ሲመጣ በሉት።
የእግዚአብሔር ቅባት በአንተ ላይ ሲመጣ የመጀመሪያው ስሙ ይቀየራል።
የመጀመሪያው በሉት ስምክ ይቀየራል በሉት። እንዴ ይሄ ነገር ሰውዬ ትላንት እናውቀው የለም ወይ? እችን ልጅ ትላንት እናውቃት። ምን ነካት? ቅባት ነካት። ምን ነካ? መንፈስ ነካ። አንድ ሰው ጮሆ አሜን ይበልስ።
አሜን። ሃሌሉያ።
ነካ አርጉትና ቅባት ይነካሃል በለው።
ቅባት ይነካሃል።
መንፈስ ይነካሃል በለው።
መንፈስ ይነካሃል።
የእግዚአብሔር ክብር ባንተ ላይ ይወርዳል በለው።
ሃሌሉያ።
የሰው ታሪክ አትመልከት። አንተ ጌታ ሆይ ንካኝ በለው። ነካ አርጉትና ቅባት ሲመጣ በሉት እስቲ ስም ይቀየራል በሉት እስቲ።
ቅባት ሲመጣ ስም ይቀየራል።
ታያላችሁ። አንዳንዶቻችሁ
ኤሻ ዶና ማሲያ።
አንዳንዶቻችሁ ስሙ፣ ነብይ እንደሚለው ቱ ይሄ እንትን አይደለ? አዎ፣ ምን ነካው? ቅባት።
አሜን።
እንደዚህ አለ። ይኸውላችሁ መጥምቁ ዮሐንስ እንደዚህ አለ፣ እኔ አለ በውሃ አጥምቄያችኋለሁ፣ ከኔ በኋላ የሚመጣው ግን እንደኔ በውሃ አያጠምቅህም፣ በእሳት በመንፈስ ያጠምቅሃል። አንድ ሰው ዘሎ አሜን ይበል እስቲ።
አሜን።
ሃሌሉያ።
አሜን።
ማጎቾቶ ሶራባያካ።
ጃናሞስ ፔትራ።
ኢየሱስ ጌታ ነው።
አሜን።
እኔ እንደዚህ ይታያል። በገቡበት ሽብር የሚፈጥሩ ሰዎች፣ ሽብር የሚፈጥሩ ሰዎች
ፓራባጃኒያ ፕሬዲጂኒያ
ነካ አድርጉት። የእግዚአብሔር ቅባት በሉት እስቲ።
እግዚአብሔር ቅባት ላይ ይመጣብሃል።
በአንተ ላይ ይመጣብሃል በሉት እስቲ። አንድ ሰው ጮሆ አሜን ሲል ይሁንለት።
አሜን።
ቁጭ በሉ እስቲ። ይኸውላችሁ የእግዚአብሔር ቅባት እናንተ ላይ ሲመጣ ስማችሁ ጭምር ይቀየራል።
አሜን።
ስም ይቀየራል። እንዴ እንዴ እቺ ልጅ እኮ ትናንትና እናቃት ነበረ፣ እንትና አይደለችም እንዴ?
አሜን።
እንዴ ይሄ የጸራቢው ልጅ የዮሴፍ ልጅ ኢየሱስ አይደለምን? አዎ።
ሃሌሉያ።
እናትና አባት ያወጡት ኢየሱስ ነው።
ሃሌሉያ።
ሰማይ ያወጣለት ግን ክርስቶስ ነው። አንድ ሰው ጮሆ አሜን ይበል እስቲ።
ቅባት ማጋዳላቦስ።
ነካ አርጉትና ሰማይ ባወጣልህ ስም ስም ይቀየራል በሉት እስቲ።
ሰማይ ባወጣልህ ስም ስም ይቀየራል።
ሃሌሉያ።
አሜን።
ይኸውልሽ የአንቺ ጎረቤት እንኳን ስምሽን የማታውቀው፣ የአንተ ጎረቤት እንኳን ጓደኞች በአግባቡ ትኩረት የሌላቸው፣ የእግዚአብሔር ቅባት አንተ ላይ ሲመጣ በሁሉ ቦታ ስም ይፈለጋል ማለት ነው።
አሜን።
ማያጋጃ
ሃሌሉያ። ሸቢያዶስ።
እግዚአብሔር ስምህን ይቀይረዋል በሉት እስቲ።
እግዚአብሔር ስምህን ይቀይረዋል።
መጀመሪያ ስሙ ያዕቆብ ነበረ። ከተነካ በኋላ ግን ስሙ እስራኤል ሆነ። ዛሬ ብዙዎቻችሁ ስማችሁን እግዚአብሔር ይቀይረዋል።
አሜን። ማጋሺያፖስ።
ይኸውላችሁ የእግዚአብሔር ቅባት በእናንተ ላይ ሲመጣ ሌላው የሚያደርገው ነገር አድራሻችሁ ለውጥ ያገኛል ማለት።
ሃሌሉያ። አሜን።
ቦታ ተቀያሩ። ዛሬ ማታ ስፍራ ይቀየራል በሉት።
ዛሬ ማታ
ራባካ ያሶቶረቦ ሸካራዲያ።
ሃሌሉያ።
ሃሌሉያ።
አሜን።
ሳይቀባ መኖሪያው ምድረ በዳ በግበግ የሚል ሰውዬ፣ ሽታው ጠረኑ በግበግ ነው የሚለው። ልክ ግን አድራሻው ሲቀየር ወደ ቤተ መንግስት።
አሜን።
ቁጭ በሉ። እግዚአብሔር ስማችሁን ይቀይረዋል። እግዚአብሔር አድራሻችሁን ይቀይረዋል።
አሜን።
የእግዚአብሔር ቅባት በእናንተ ላይ ይወድቅባችኋል።
አሜን።
ከዛ አስቀጥሎ ምን ይላል?
እንዲህም አለው፣ በርስቱ ላይ አለቃ
እንደዚህ አለው፣ በርስቱ ላይ ምን ትሆን ዘንድ?
አለቃ ትሆን ዘንድ።
አቹ ኮምፓሪያ ፌሎስ ታካሪያ። ዛሬ በበሽታ፣ በመርገም ላይ፣ በጨለማ አሰራር ላይ፣ በድህነት ላይ እግዚአብሔር አለቃ ያደርጋችኋል።
Yes, ሃሌሉያ።
ጩኹና አሜን በል።
አሜን።
ንገሩት፣ እግዚአብሔር አለቃ ያደርግሃል በሉት።
እግዚአብሔር አለቃ ያደርግሃል።
በርስቱ ላይ አለ አለቃ ትሆን ዘንድ። ከዛ አስቀጥሎ ምን ይላል?
እግዚአብሔር ቀብቶሃል።
እግዚአብሔር ምን አድርጓል?
ቀብቶሃል።
ንገረው፣ ቅባቱ አለቃ ያደርግሃል በሉት እስቲ።
ቅባቱ አለቃ ያደርግሃል።
ዛሬ የአለቃነት መንፈስ እላቸው ለሚመጣባቸው ሰው
አሜን።
ይኸው አጋንንቶች እናንተን ሲያዩ ይንቀጠቀጣሉ፣ ይሸበራሉ። አለቃ የሚያደርግ ቅባት በእናንተ ላይ ይወድቅባቸዋል።
አሜን። ይወድቃል በኢየሱስ አሜን።
Come on, somebody shout hallelujah። ንገሩት፣ የእግዚአብሔር ቅባት በሉት እስቲ።
ማጋዶላ የእግዚአብሔር ቅባት አለቃ ያደርግሃል።
አለቃ ያደርጋል በሉት እስቲ። ከዛ አስቀጥሎ ምን ይላል?
የእግዚአብሔርንም ሕዝብ ትገዛለህ። ሼፔጄኔ ሜዲና ማጋዳለቦስ ሻባ።
የእግዚአብሔርን ሕዝብ ምን ታደርጋለህ?
ትገዛለህ።
ይኸውልህ እግዚአብሔር ብሔር፣ ቋንቋ፣ የትምህርት ደረጃ፣ የሰውነት አቋም አያይ። ቅባት ሲሰጥህ
ማጋዳለቦሲያ ሃሌሉያ።
ንገሩት፣ ገዢ ትሆናለህ በሉት እስቲ።
ገዢ ትሆናለህ።
እኔ እያየው ነው። አንዳንድ ሰዎች የገዢነት በትር ሲሰጣቸው
I receive it.
ሃሌሉያ።
አሜን።
ጨብጡትና ገዢ ትሆናለህ በሉት።
ገዢ ትሆናለህ።
ከዛ አስቀጥሎ ምን ይላል?
በዙሪያውም ካሉ
ያው ስሙ አሁን በዙሪያው ካሉ
ጠላቶቻቸውም እጅ ታድናቸዋለህ።
ከጠላቶቻቸው እጅ
ሃሌሉያ።
ይኸውልህ ቅባት ተቀብለህ ሰፈር አትቀመጥም።
ማጋሳፖ። አሜን።
የእግዚአብሔርን ሕዝብ ከጠላቶች ታድናለህ።
አሜን።
ተናጣቂ እግዚአብሔር ያደርግሃል።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንገሩት፣ እግዚአብሔር ተናጣቂ ያደርግሃል በሉት።
እግዚአብሔር ተናጣቂ ያደርግሃል።
እግዚአብሔር አዳኝ አድርጎ ይቀባሃል በሉት።
እግዚአብሔር አዳኝ አድርጎ ይቀባሃል።
ታዳጊ አድርጎ ይቀባሃል በሉት።
ታዳጊ አድርጎ ይቀባሃል።
ሃሌሉያ።
Yes, አሜን።
መልእክቴን ልቋጨው። እንደው በብሉይ ኪዳን ጀምሬ በብሉይ ኪዳን እንዳልዘጋው የሐዋርያት ሥራ ምዕራፍ 10 38 አውጣልኝ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ይላል? እግዚአብሔርም ይላል የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ምን አደረገው?
ቀባው።
ቀባው። ከተቀባ በኋላ ምን ይላል? እርሱም መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ። ኢየሱስን የቀባው መንፈስ ዛሬ አንተን ይቀባል።
አሜን።
ዛሬ እንደ ኢየሱስ በመንፈስ ቅዱስና በኃይል ተቀብቶ የሚነሳ ሰው አለ።
አሜን።
ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ እስቲ። Plane እንግዲህ plane በአየር ላይ የሚበረው መጀመሪያ ከመሬት ተንደርድሮ ነው። ቁጭ በሉ እስቲ አንዴ። ቆይ ተንደርድረን እንነሳለን። ሃሌሉያ። እስቲ ጨብጡትና ለአንድ ለሶስት ሰው ማለት እባካችሁ ስትናገሩ ለመናገር አትናገር፣ እንደ ነቢይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል እንደቀባው አንተንም ይቀባሃል እያላችሁ ለሶስት ሰው ንገሩት እስቲ።
እሰይ! እልልታ ጭብጨባ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። እልልታ ጭብጨባ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ። አስገርሞኛል ታላቅነቱ እዘምራለሁ።
ቁጭ በሉ። ሃሌሉያ።
አሜን።
ቁጭ በሉ። የእግዚአብሔር ሰው ታላቅ ሰው ስሙኝ። እግዚአብሔር አምላክ ስሙ ይባረክ ለዘላለም። የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል እንደቀባው ኢየሱስ ከተቀባ በኋላ ሰፈር አልተቀመጠም። 30 ዓመት ቁጭ ብሏል ሰፈር ላይ። ነገር ግን ቅባቱ ከመጣበት አቻቻቻቻቻቻ
ሼፓራቦሴ
ነካ አርጉትና እንደዚህ በሉ፣ እስከ ዛሬ ድረስ በሉት እስቲ።
እስከ ዛሬ ድረስ ቁጭ ብለሃል።
ቁጭ ብለሃል በሉት። እስከ ዛሬ ድረስ በሉት።
እስከ ዛሬ ድረስ ሰሚ ሆነሃል።
ሰሚ ሆነሃል በሉት። አሁን ግን ተራው ደርሷል በሉት።
አሁን ግን ተራው ሰዓቱ ደርሷል።
ሰዓቱ ደርሷል በሉት። ጊዜው ደርሷል በሉት።
ጊዜው ደርሷል።
አሁን ትገለጣለህ በሉት።
ትገለጣለህ።
ሃሌሉያ። ማንቶስ
ክብር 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 ክብር። አቤት የኔ ጌታ አሰራሩ ግሩም፣ ሊሰራ ሲነሳ አንዳች አያግደውም። ባለ ብዙ ግርማ ባለ ብዙ ዝና እንዳንተ ለጌታ ኃይል እየበረታ ሁለድለሽ አንተ ማን ሊረዳ? አንደኛ ነህ ጌታ፣ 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 አንተን ማን ሊረታ? በሰማይ አንደኛ በምድር አንደኛ ኢየሱስ አንተ ነህ በዓለም ላይ ብቸኛ። በሰማይ አንደኛ በምድር አንደኛ። ጩኸት ያለው እልልታ ወደ ላይ። አንደኛ ነህ ጌታ፣ አንደኛ ነህ ጌታ፣ አንደኛ ነህ ጌታ፣ አንደኛ ነህ ጌታ። እያሸበሸበ እንደዚህ እንበለው እስኪ። ለነባኦል ሰው የሚሰግደው ፊቱን የሚቧጭር የሚጨፍረው በእሳት የሚመልስ እኔ ማመልከው የአብርሃም አምላክ ወዴት ሄዶ ነው? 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 ለነባኦል ሰው የሚሰግደው ፊቱን የሚቧጭር የሚጨፍረው በእሳት የሚመልስ አጫ
እኔ ማመልከው
የአብርሃም አምላክ ወዴት ሄዶ ነው? ወዴት ሄዶ ነው? ወዴት ሄዶ ነው? ወዴት ሄዶ ነው?
ወደ ተዶኖ፣ ወደ ተዶኖ። ኧረ እኔስ ድል ነው የሚታየኝ፣ እኔስ ከፍታ ነው የሚታየኝ፣ ኧረ እኔስ ትንቢት ነው የሚታየኝ። አየየየየ የሚታየኝ፣ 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 አቻቻቻ የሚታየኝ፣ የሚታየኝ። እያሸበሸብን፣ እያሸበሸብን። ነበልባል ዓይኖችህ፣ ያማረው ፊትህ፣ የነጠረው እግርህ፣ ምን ላውራ ውበትህ። ነበልባል ዓይኖችህ፣ ያማረው ፊትህ፣ የነጠረው እግርህ፣ ምን ላውራ ውበትህ። አቤቱ ውበትህ እጅግ ያስገርማል። የፊትህን ብርሃን ማን አይቶት ይቆማል? አቤቱ አቤቱ ውበትህ እጅግ ያስገርማል። የፊትህን ብርሃን ማን አይቶት ይቆማል? ጩኸት ያለው አምልኮና ስግደት ክብር ክብር እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ሊያይ ተመኘ፣ ሊያይ ተመኘ። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ሊያይ ተመኘ። እያሸበሸብን፣ እያሸበሸብን። በጓዳዬ ሆኜ ቅዱስ መስለው በአደባባይ ላይ ስራ የሰራው ልቤ ቀልጣለ በፍቅሩ ትኩስ ሰላም ነው የሞላ። መዝለል የሚችል ሰው ከምድር በታች ከዚያም በላይ እኔ አላየሁም እሱ መሳይ፣ እኔ አላየሁም ጌታ መሳይ። አብ ያከበረው ጌታ እሱ ብቻ፣ ለውበቱማ የለውም አቻ፣ ለውበቱማ የለውም። ከእርሱ በላይ፣ ከእርሱ በላይ፣ ከጌታ በላይ፣ ከእርሱ በላይ በአንተ ሕይወት፣ በአንቺ ሕይወት ከእርሱ በላይ፣ ከእርሱ በላይ እየዘለልን ከእርሱ በላይ፣ ከእርሱ በላይ፣ ከእርሱ በላይ፣ ከጌታ በላይ፣ ከእርሱ በላይ፣ ከእርሱ በላይ፣ ከእርሱ በላይ። በጓዳዬ ሆኜ ቅዱስ መስለው ስራ የሰራው ልቤ ቀልጣል በፍቅሩ ትኩሳት ሰላም ነው የሞላው። ብትመጡ በነቤት ከምድር በታች ከዚያም በላይ እኔ አላየሁም እሱ መሳይ፣ እኔ አላየሁም ጌታ መሳይ። አብ ያከበረው ጌታ እሱ ብቻ፣ ለውበቱማ የለውም አቻ። እልልታ፣ ጭብጨባ፣ ክብር።
ሃሌሉያ። እስቲ አንዴ ቁጭ በሉ ቆይ። ክብር ለኢየሱስ ይሁን። አሜን አሜን። ጨብጡትና እንደዚህ በሉ፣ በመንፈስ ቅዱስና በሉት እስቲ በኃይል ለመቀባት ተዘጋጅ በሉት እስቲ። የእግዚአብሔር ቅባት በሉት በአንተ ላይ ሲመጣ በሉት፣ አንደኛ በሉት የምትፈልገውን ይሰጥሃል። ዋነኛውና ዋነኛው አንደኛ ግን በሉት እስቲ ለምትፈልገው ዓላማ ይለይሃል በሉት እስቲ። ሰማይ ለሚፈልገው ዓላማ ትለያለህ በሉት እስቲ። ሶስት ጊዜ አሜን ለሚል ይሆንለት። ሁለት፣ ሶስት። ይህንን በኢየሱስ ስም በእናንተ ላይ አጸናውባቸው።
Jesus Wonderful TV, Ethiopia. Stay connected.